ጤና ይስጥልኝ። እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንዴት አላችሁ ብያለሁ። ሰላምታዬ ይድረሳችሁ። ዛሬ ነፍሱን ይማርና ያ ታላቁ ወንድሜ አትሌት የሆነ አገር ሄዶ እቺ ማሊያ አሸንፎ ሲመጣ የዛሬ አላቅም 18 19 ዓመት በፊት ይመስለኛል ጃኬቷን፣ ቱታዋን፣ ሱሬና አዲዳስ ጫማ እሱ ሰጥቶኝ ነበረና እቺን ቱታ ድሮ ስመጣ አጠልቃት ነበር አውቃችሁ ከሆነና የወያኔ ፌዴራሊዝም fake ፌዴራሊዝም እቺን አርማ የእውነተኛ ፌዴራሊዝም ካልሆነች አልጠቀማትም እና በኢትዮጵያ ባንዲራ አላምንም ብዬ ነበረ ጠቅልሌ ቁጭ አረኳት። አሁን ግን አወጣዋት። ምክንያቱም አቢቹ fake ፌዴራሊዝም ወደ እውነተኛ ፌዴራሊዝም እየቀየረ ነው ብዬ ስለማምን የሀገሪቷን ባንዲራ አሁን አከብራለሁ። ቀይ ሬዶችም ደግሞ ይሄን ሲያዩ ስለሚያማቸው ላይ ላይ የቡዳ መድኃኒታቸው ነው ለወያኔና እቺን አይቶ ደም አይናቸው ለሚለብስ። ለዚህ ነው ከጀርባዬ የጥንት የጠዋቱ የአባቴ የማንነቴ ኩራቴ መመካዬ በወሬ ሳይሆን በተግባር ኦሮሞነቴን የሚገልጽ በማንም ቤት እንኳን በአሜሪካ አገር፣ በአውሮፓ፣ በአሜሪካ አገር፣ በኢትዮጵያ እንኳን የሌለ ቅርጽ ነው ይሄ። የኔን ኦሮሞነት በአሉባልታ ሳይሆን ዛሬ ተፈጥሬበት ሳይሆን አድጌበት መሆኔን ለማስረዳት ፈይሳ ሮቢ ደበላ መልካ ቱፋ አረዶ ጂማ ከዛ የመጣ ዋንቴና ፎሌ ከነ ባንዲራዋ እኔ ጋር በመድረሷ እኔም ደግሞ የፈይሳ ሮቢ ልጅ አንድም ቀን በኢትዮጵያዊነቴ እንዲህ ብዬ ሳይሆን እንዲህ ብዬ ሄድኩኝ ያስኬድኩኝ ኩራት የሚሰማኝ ኢትዮጵያዊነት እኔ ፊት ቆሞ ማንም ሊያወራ የሚችል ሞራል የሌለው ኩሩ ኢትዮጵያዊ ኦሮሞ ነኝ። ለዚህ ነው እንግዲህ ለማንኛውም ዛሬ አቃቢ ሕግ የሃጫሉ ሁንዴሳን ገዳይ በትክክለኛ ይዘናል። ከተጠርጣሪዎቹ መካከል ሁለት እና ሶስት ሰዎችን የአቃቢ ሕግ ኃላፊ ወይዘሮ አዳነች አቤቤ ዛሬ ገልጸዋል። እኔ የመጀመሪያ ቀን ሮጬ መጥቼ አጫሉ ሞተ ሲባል እየጮኩኝ አጫሉን የገደሉ ከነዚህ ሰዎች ውጭ አይሆኑም ብዬ ነበር። ነቢይ ሆኜ ጦንቅዬ ወይም የሆነ ፈላስፋ ሆኜ ሳይሆን በአጫሉ ላይ ሲካሄድ የነበረ የ2 ዓመት ኦሮሞን ክድሃል የሚለው ፕሮፓጋንዳ ሊያስገድለው እንደሚችል ከዚህ በፊት የኦነግ ደጋፊዎች ጀሞ የሚገኘው የአንድ ፖሊስ አባል የሆነ የሸዋ ፖሊስ የሸዋ ሰው ነው ባለ ሆቴሉ። እዛ ሆቴል ውስጥ ተደባድቦ አጫሉ ሽጉጥ አውልቆ አቀባብሎ ሊመታ ሲል በአካል ለምነው ይዞ የወጡ ሰዎችን አውቃለሁ። ከዚህ በፊት attack ተደርጓል። ጀሞ ሆቴል ውስጥ አጫሉ የሚሄድበት አንድ ሆቴል አለች። የፖሊስ አባል የሆነ ኮማንደር ቤት ሆቴል አለው ጀሞ ላይ። እዛ ሆቴል ይሄዳል አጫሉ። እዛ ሆቴል ላይ attack አድርጎት አጫሉ ሽጉጥ መዞ ካልገደልኩ ብሎ አጠገቡ ያሉ ሰዎች አጫሉም ለምነው አቅፈውት ይዞ እንደወጡ attack እንደተደረገ ድሮም ስለማቅ ማንም ሳይናገር ገዳይ ከዚህ ውጭ አይሆንም ያልኩት ጠንቋይና ነብይ ሆኜ አይደለም። ለ2 ዓመታት የኦሮሞን ትግል ሸጣል። አርቲስቶችን ለብልጽግና ካድሬ አድርጋል። የኦሮሞን ደም በልታል ተብሎ በየአቅጣጫው ሲወረወርበት የነበረ ማንም ሰው አንድ ሰው ሲሞት ፖሊስ ምንድን ነው የሚያደርገው? የመጀመሪያ አጫሉ ከማ ጋር ነበር የሚል ይመረምራል። ከዛ አጫሉ የግል ጠብ ያለው ሰው ማን ነው ይላል። ምንድን ነው የጠባቸው ምክንያት የሚለውን ያነሳል። ሟች ከሞተ በኋላ መጀመሪያ ፖሊስ የሚያደርገው ምርመራ ምንድን ነው? አጫሉ ከማን ጋር ነው የሚውለው? ማን ነው ጓደኞቹ? አጫሉ ተጣለው ብለው ያወራችሁ ሰው አለ ወይ? ማን ነው ተጣላው ብሎ የሚያወራው? ከዚህ በፊት የተጣላው ሰው አለ? ወይም በሆነ ነገር ሁልጊዜ የሚዝትበት ሰው አለ? ወይም የሚያስፈራራው ሰው አለ? ወይም በግል ጥቅም የተጋጨው ሰው አለ የሚል ነው። ከዚህ ነው ፖሊስ ምርመራ የሚነሳው። ምንም ተጨባጭ አንድ ነገር ሳያነስ የምርመራ ፍንጭ የሚሰጡ ነገሮች አጫሉ አብሮ የሚውለው ጓደኞቹ፣ አካባቢው፣ አጫሉ ምን አይነት ባህሪ ነበረው፣ ከማ ጋር ይውላል፣ ከማ ጋር ተጣልቷል፣ ማን ዝቶበታል፣ ማን ጋር በጥቅም ተጋጭቷል የሚለውን መረጃ ይሰበስባል። ከዚህ ተነስቶ ነው መረጃ እየተነተነ እየተነተነ እየቋጠረ እየፈታ እያገናኘ የገዳይ ወይም የወንጀለኛውን ጫፍ የሚያገኘው ማለት ነው። መረጃ እየተተነተነ ነው ገዳይ የሚያዘው። እኔም የመጀመሪያ ቀን ማንንም ማንንም ሳልጠይቅ አጫሉ ከዛ በፊት ሲደርስባቸው የነበረው በፌስቡክ campaign ሲደረግበት እንደነበረ፣ የወለጋን ኦሮሞ ክዳል፣ የጎበነ ዳጬ ልጅ ሆነሃል፣ ጎበና ሆነዋል፣ የሰፈሪ ሰዎች ስልጣን ላይ ስለወጡ የወለጋ ኦሮሞ አይቆረቅርህም እየተባለ በሰፈር ተነጥሎ ስሙ ሲጠፋ ሲንቋሸሽ ነው የነበረው። ለዚህ ማስረጃ ደግሞ ኦኤምኤን ላይ ከተጠየቀው ጥያቄዎች ውስጥ ሀጫሉ ህዝቡ ኦሮሞን ክዳሃል ይልሃል፣ ከቄሮ ጅርቱ ወደ ፌሮ ቢቱ ተቀይራል ተብሎ የተጠየቀው ይህንኑ ነበር። ምክንያቱም በአሉባልታ በተባለ በተናጠል ሲነገረው የነበረውን ኦኤምኤን ምን ብለው ነው የጠየቀው? አጫሉ የኦሮሞ ህዝብ፣ እንግዲህ የኦሮሞ ህዝብ የሚሉት ኦሮሞ ነው የሚሉት ተቃዋሚ ቡድን ነው፣ የኦሮሞ ህዝብ አይደለም። አብይን የሚቃወም የአብይን ስልጣን የማይፈልግ ነው ያለው እንጂ የኦሮሞ ህዝብ ለአጫሉ አላለም። ነገር ግን እነሱ ኦሮሞ በሙሉ እነሱ መስሏቸው ሁሉም ኦሮሞ ለአጫሉ እንደዛ እንዳለ አስመስለው አጫሉ ኦሮሞ ከቄሮ ጅርቱ ወደ ፌሮ ቢቱ አለው። ተቃዋሚ በፖለቲካ አመለካከት ከአጫሉ የተለየ ሰው ስም ስለለጠፈበት ኦሮሞ እንደዛ እንዳለው አስደርጎ ነበረ ጥያቄ የቀረበበት። ነገር ግን አጫሉ የመለሰው ከቄሮ ወደ ፌሮ ቢቱ አላልኩም፣ እኔ ቄሮ ጅርቱ ነው ያልኩት ብሎ ነው መልስ የመለሰው በአጭሩ። ስለዚህ ዛሬ የተያዙ ቡድኖች ከትንበያችንና ካልነበረን መረጃ ተነስተን መጀመሪያም ካለ ውጭ ሊወጣ አይችልም። እንደው መንግስት፣ ፖሊስ ይሄንን የአጫሉን ገዳይ ሌላ ላይ አላኮ እከሌ ነው የገደለው ብሎ ለፖለቲካ ፍጆታ ወይም ለማጭበርበር ወይም ደሙን ለመደበቅ ሌላ ሰው ቢያስር የሰማይ አምላክ የሰው ደም ይፈልጋል። የቀን ጉዳይ ካልሆነ የአጫሉ ገዳይ ያለ ገዳይ ያልሆነ ታስሮ የገደለው ቢቀር ፍርድ የሚሰጠው መነጽር ያለው ሁሉም ቦታ የሚያይ እግዚአብሔር ስላለ የአጫሉ ገዳይ የትም ሊያመልጥ አይችልም በምንም ተአምር። ይሄ የምስኪን ልጅ ደም ፈሶ ተሸፋፍኖ ገዳዮቹ ሌላ ላይ ያልገደሉ ላይ ተላኮ መንግስትም እንደዛ አይነት የማጭበርበር ስራ ከሰራ ራሱን መንግስት ሟች ነው። ሰዎች ናቸው። ዘለዓለማዊ ህይወት በምድር ላይ አይኖሩም። አንድ ቀን እነሱም በዚህ ህይወት እና አዳነችም መጨረሻ ላይ የተናገረችው ንግግር አለ። እግዚአብሔር ረድቶን ወንጀለኞችን ስለያዝን እግዚአብሔርን አመሰግናለሁ ነው ያለችው። ከጉልበት በላይ ከህግ በላይ ያመሰገነችው ማን ነው? እግዚአብሔርን ነው። እውነት እግዚአብሔርን የምታምን ሴት ለፖለቲካና ለስልጣን ብላ የእግዚአብሔርን ቃል ጠርታ ውሸት ከተናገረች እቺ ወንበርም ትንቀራለች፣ አልሞቱ ሞትም ትሞታለች፣ በምድርም በሰማይ ትጠየቃለች። ይህንን የሚያደርግ ፖለቲከኛ ካለ እሱ ከሰውኛ የተፈጠረ ሳይሆን የአእምሮ ንክ ነው ብዬ ነው የማስበው። የአእምሮ ንክ ካለፉት ካልተማረ፣ ከሄዱት ካልተማረ ጤነኛ ሰው ሊሆን ይችላል ብዬ አልገምትም። ስለዚህ የአጫሉ ሞት ማንም ደበቀው አልደበቀው መውጣቱ አይቀርም። ነገር ግን እኛ እንደ ሚዲያ ሰው ላይ እንደቆየን፣ እንደ ፖለቲካ ውስጥ ተሳትፎ እያደረግን እንደቆየን፣ ማን ነው በፖለቲካ አመለካከት እኔ አሁን ብገደል ቤተሰቦቼ መጀመሪያ ማንን ነው የሚሉት? እስኪ ጻፉልኝ። መስፍን ቢገደል ማን ነው የገደለው ነው የምትሉት? የመጀመሪያ ገዳይ ማን ነው የምትሉት? እስኪ ማን ነው እንደው መስፍን ሞቷል የሚባል ዜና ስትሰሙ ማን ነው የገደለው ብላችሁ ነው መጀመሪያ ጭንቅላታችሁ ውስጥ የሚመጣው? ከምትሰሙት ከምታዩት ማን ነው የገደለው ነው እስኪ የምትሉት? እንደው ምርመራ ሳትጀምሩ መስፍን ተገደለ የሚባል ዜና ብትሰሙ፣ እግዚአብሔር ያርገውና ብገደል፣ አርገው አልልም እኔ፣ እግዚአብሔር ያርገውና ብገደል ማን ነው መስፍንን የገደለ ብላችሁ ነው ጭንቅላታችሁ ውስጥ ቀድሞ የሚመጣው። መስፍን ላይ የሚዝቱ የነበሩ ወያኔዎች፣ የኦሮሞ አክራሪዎች፣ የመጀመሪያ ቁጥሯን TPLF ናት የመስፍን ጠላት። ስለዚህ መስፍንን የምትገለው ማናት? ወያኔዎች ናቸው የገደሉት። HIV ማ አይገለኝም። HIV አስተምሬ ስንቱን አድኜበታለሁ። HIV የኔ ጠላት ሳይሆን የኔ ዘመድ ነው። አታውቅም እንዴ ሞኝ? HIV ጠላት የሆነው አያውቅም። HIV ባለውለታዬ ነው። እዚህ ቁጭ ብዬ በአሜሪካ ሀገር ተንደላቅቄ ከአልጋ ቁራኛ ወጥቼ አሜሪካ ላይ እንዲፈልሰስ ብዬ እንድኖር ያደረገኝ፣ ዩኒቨርሲቲ ገብቼ scholar ደርሶኝ ሎተሪ ደርሶኝ መሰለ እንዴ? HIV እኮ እኔ ጠላቴ ሳይሆን ወዳጄ ባለውለታዬ ነው። እዚህ መጥቼ አፌን አንተ ላይ እንድከፍት ያደረገኝ HIV ነው፣ ባለውለታዬ ነው። ሞኝ አትሁን። መስፍን HIVን ይጠላል ወይም ይናደድበታል ብለህ ካሰብክ በጣም ተሳስተሃል። እኔ HIV ባለውለታዬ ነው። እዚህ ያደረሰኝ፣ ይሄንን ህይወት እንድኖር ያደረገኝ DV አይደለም፣ ዩኒቨርሲቲ አይደለም፣ ስደት አይደለም። HIV በደሜ ስላለ ነው። አበል ተከፍሎኝ አሜሪካ ማን ነው አንድ ድሃ ምስኪን እውቀት ያሌለው አሜሪካ ለጉብኝት መጥቶ ከአራቴና ከአምስቴ በላይ አገሩ የገባ እኮ ብቸኛ መስፍን ፈይሳ ነኝ። አገር ወዳድ መሆኔ የምታውቁት በዚህ ነው። ሌላ ሰው ዶክተር መጥቶ የሆነ ባለስልጣን መጥቶ ሀገር ላይ የሆነ እንትን ካሌለ ቱቦ ስር ገብቶ እኮ ነው አሜሪካ ላይ የሚቀረው አይደል? እኔ ግን አሜሪካ በተደጋጋሚ አበል እየተከፈለኝ ሳምንት 15 ቀን ሆቴል ተቀምጬ ሻንጣዬን ሸክፌ ሀገሬ ተመልሻለሁ። አገር ፍቅር ያለኝ መሆኔን በዚህ ልታቅ ይገባል። እንዳንተ በረሃ ተሰድቼ refugee ቁጭ ብዬ አዞን አልፌ አሜሪካ አልገባሁም። አበል ተከፍሎኝ የመጣሁት thank you Jesus HIV ብዬ የማመሰግነው ትልቅ ባለውለታዬ ናት HIV። ስለዚህ HIVን እንዳትነኩብኝ፣ በቂም እንዳትይዟት። HIV መስፍን ገሏል ብላችሁ ብሞት እንኳን HIV አኑራው ነበረች ብላችሁ አመስግኑልኝ። ለኔ ሞኝ አትሁኑ። ወደ ገደለው ልመለስ፣ ወደ ገደለው ልመለስ። ወደ ገደለው ስመለስ ዛሬ የመንግስት መግለጫ መስፍን ፈይሳ የመጀመሪያ ቀን ግድያው ተፈጸመ ሲባል ሮጬ መጥቼ ለኦሮሞ ሕዝብ ያስተላለፍኩት ሀጫሉን ሌላ ብሔር ነው የገደለው ብላችሁ በሀጫሉ ምክንያት ሌላውን ሰው ካጠቃችሁ ሀጫሉን የገደላችሁት እናንተ ናችሁ ብዬ ለኦሮሞ ሕዝብ አስተላልፌ ነበር። ምክንያቱም የተገደለው እኛን አባልቶ ከሌላ ጋር አባልተውን ኦሮሞ አውሬ ነው፣ ሰው ይበላል፣ ሰው ይገላል ተብሎ ዓለም አቀፉ ማህበረሰብ ላይ አሸባሪ ማህበረሰብ ተብለን የፖለቲካ ድጋፍ እንዳናገኝ ድራማ ሊሰራብን ስለሚችል ሀጫሉን የገደለው ከወያኔና ከሸኔ ኦነግ በስተቀር ማንም አይገለውም ብዬ የመጀመሪያ ቪዲዮዬን ሄዳችሁ ማየት ትችላላችሁ። ምንም ይሁን ምን የመንግስትና የኔ አቋም፣ እኔ አማካሪያቸው ሆኜ ከኔ ከተቀበሉም thank you፣ የእኔ ትንቢት ትክክል ሆኖም ከተሳካ thank you። ዞሮ ዞሮ አጫሉን የገደሉት የፖለቲካ ሽኩቻ ያለባቸው የከሰረ ማንነት ያላቸው ሰዎች ናቸው አጫሉን የበሉት። እነሱም ከሚያሳዝነኝ ነገር ገዳይ ግን ሟች መሆኑን አለማወቁ እሱ ነው የሚገርመኝ። ገዳይ ሟች መሆኑ፣ ሰው እኮ በጦር ሜዳ ተቷኩሶ ይሞታል። ውጊያ ላይ ትዋጋለህ፣ ውትድርና ገብተህ ትዋጋለህ። ሲቪል ቀጠና ስትደርስ ግን በውጊያ ደንብ ሲቪሎች ያሉበት አካባቢ ውጊያ ታቆማለህ። ለምን? ዓላማ ሲቪል ማህበረሰብን ለማኖር ስለምትዋጋ ሁለት ተዋጊ ቡድኖች በሲቪል አካባቢ ሲደርሱ ጦርነት ያቆማሉ። በመሃል ላይ ሰላማዊ ሰው እንዳይገደል ስለሚባል ማለት ነው። ሀጫሉን የገደሉ ፖለቲከኞች እንደሚሞቱ ካላወቁ በጣም ተሳስተዋል። ስልጣን ላይ ሳይደርሱ በጉንፋን ሊሞቱ ይችላሉ። በተለያየ ነገር ሊሞቱ ይችላሉ። አጫሉ ግን ሰማዕታት ሞት ነው የሞተው። ሰማዕታት ሞት ምንም በማያውቀው፣ ለህዝቡ በታገለው፣ በምላሱ በ art ለታገለው መሳሪያ ይዞ ያልተኮሰ ልጅ ላይ በመሳሪያ መግደል መዝቀጥ ነው። የበታችነት አቅም ማነስ ነው። እንዲህ አይነት ተልካሻ ፖለቲከኛ ኢትዮጵያ ውስጥ መኖር ምን አይነት ወደኋላ እንደሄድን አመላካች ነው፣ አመላካች ነው። የሀገራችን ፖለቲከኞች ራዕይ የላቸውም። ራዕይ፣ ሀሳብ፣ ህልም የላቸውም። ህልማቸው ኋላ ነው። ወደፊት ሀሳብ አመንጭቶ፣ ራዕይ አመንጭቶ፣ ቃል አውጥቶ፣ ነገሮችን create አድርጎ ሰውን አሳምኖ ማታገል አይችሉም። ደካሞች ናቸው። ባለፈ ታሪክ ላይ የተንጠለጠለ አስለቃሽ ታሪክ ነው የኢትዮጵያ ፖለቲከኞች መከተል የሚፈልጉት። እንደ አናኒ ሶሪ ማለት ነው። እንደ አናናይ ሶሪ፣ ይሄ ዱኩማን፣ እንደሱ አይነት ምሁራኖች ናቸው። ለካ የተማረ ነው አትበለው፣ የተማረ ትምህርት ቤት ራሱ ተራ ትምህርት ቤት ነው የሚል መረጃ ሰጥቶኛል። እንደዚህ አይነት ሰው ነው እሱ ሰው። እንግዲህ አይታችኋል። በጣም ትላልቅ ሚዲያ ላይ ቀርቧል። እነ ቴዲ ሪዮት ላይ ቀርቦ በጣም ተንታኝ ሆኗል። ዘግጦ ግን የኔ ሚዲያ ላይ HIV ብሎ ሰድቦ ነው የወጣው። አንድ ጭንቅላት ያለው ምሁር ግን HIV አንዱ የማህበረሰብ የፖለቲካ issue ነው። አንድ ፖለቲከኛ የሚታገለው ማህበረሰብ ውስጥ ያለውን ችግር ለመፍታት ነው። የሆነ ለሀገሩ የሚያስብ ፖለቲከኛ እኔ HIVን ወጥቼ በማስተማሬ እንደ hero ነው ሊቆጥረኝ የሚገባው። ምክንያቱም የማህበረሰብ ችግር እንዲፈታ ራሴን አሳልፌ ሰጥቼ ሰርቻለሁ። ልናቅ ሳይሆን የሚገባኝ እውቀት ያለው ምሁር ሊያደንቀኝ ነው የሚገባው። ምክንያቱም ፖለቲከኛ የሚታገለው ማህበረሰቡ ውስጥ ያለውን ችግር ሊፈታ ነው፣ ሊያስተካክል ነው፣ ሊያርም ነው። እኔ ከነሱ ቀድሜ ነው ራሴን ይፋ አድርጌ HIV የሀገራችን ጤና ችግር ነው፣ የኢኮኖሚ ችግር ነው፣ የትውልድ ችግር ነው። በእኔ ይብቃ ብዬ ማስተማር ፖለቲከኛ ነን ብሎ ከሚበጠረቁ ፕሮፌሰሮችና ዶክተሮች በላይ እኔ ለሀገሬ መሪ ነኝ፣ ለሀገሬ አሳቢ ነኝ፣ ለህዝቦቼ ተቆርቋሪ ነኝ። እንዲህ አይነት ተማርኩ ምሉ ቱኩማኖች ሞራል የላቸውም። እኔ ፊት ቆሞ ዶክተርና ፕሮፌሰር ብሎ ሊያናግሩ አይችሉም። ምክንያቱም እነሱ HIV እንዳለባቸው ብዙዎቹን ዶክተሮችና ፕሮፌሰሮች አውቃለሁ። እራሳቸውን ይፋ አድርጎ ህዝባቸውን ማስተማር ካልቻሉ ገንዘብ እንጂ የሚፈልጉት ወገንን ሀገርን ማዳን አይፈልጉም። ሀገር ማዳን የሚፈልግ፣ ለሀገሬ እኔ ሞታለሁ ማለት የሚፈልግ፣ እኔ ዶክተር ነኝ፣ እኔ ፕሮፌሰር ነኝ፣ እኔ ኢንጂነር ነኝ፣ እኔ ጀነራል ነኝ፣ HIV ግን በደሜ ተገኝቷል፣ ወጣቶች ከኔ ተማሩ ይላል ለህዝብ የሚያስብ ሰው። አረጉም የሀገራችን ፖለቲከኞች። እስኪ አንድ የተማረ፣ አንድ ምሁር፣ አንድ ጭንቅላት ያለው ሰው ወይም የሆነ መሪ ኢትዮጵያ ውስጥ በHIV ያልተያዘ? ዳተኛ ህዝብ ነው የኛ ህዝብ። ራስን የደበቀ፣ ወገን ለወገን የማያስብ ሆዳም ነው የኛ ፖለቲከኛ። ለዚህ ነው አጭበርባሪዎች፣ ሌቦች ናቸው። እነሱ ናቸው አሁን እኛ ሀገር ደም ድሃ መሬት ላይ ደም የሚፈሰው። እነሱ ግን አይሞቱም። እነሱ ነጋዴዎች ናቸው። ሞት ቦታ አይገኙም። ልቃኖች ልቃ ልቃን እንትናት ብሎ አፋቸውን ይከፍታሉ በየሚዲያ፣ ግን እውነተኛ ቦታ ላይ እነሱ ፊት ለፊት አይገኙም። ስለዚህ ዛሬ መንግስት የሰጠው መግለጫ አጫሉን ገና የምርመራ ውጤት ሳይታይ አጫሉ ላይ ሲደረግ የነበረው campaign ሊያስገድለው እንደሚችል ቀድመን ስለምናቅ ጥርጣሬም አልነበረንም፣ ጥርጣሬም አልነበረንም። መንግስት ግን ስህተተኛ ነው። የአብይን መንግስትም ወቅሶ ግን በጣም ወቅሶ አንድ ነገር አለኝ። መንግስት ከገዳዮቹ ተባባሪ እንደሆነ ግን መናገር ፈልጋለሁ። አጫሉ መንግስት ሀጫሉን ከገደሉት ጋር ተባባሪ ነው ብዬ የሚቆጨኝ ነገር አለኝ። የማንንም ከረዴምቱ አጃቢ አድርጎለት ሲያስጠብቀው ወያኔን ግንባር ላይ ቆሞ የታገለውን ሃጫሉ ሁንዴሳን ግን ጥበቃ አልመደበለትም መንግስት። ከገዳዮቹ ጋር መንግስትም ተጠያቂ ነው። ከገዳዮቹ ጋር ይሄ የአብይ መንግስት ሀጫሉን አልገደለም ከደሙ ንጹህ ነው አልልም። እኔ ለምንድን ነው ከደሙ ንጹህ አልልም? ወያኔን ግንባር ቀደም የታገለ፣ ጥርሷን የቋጠረችበት፣ ብዙዎች ያልተደሰቱበት በሀጫሉ ላይ እንዳለ እያወቁ ለሀጫሉ የጥበቃ ከለላ አለማድረጋቸው በጣም ይቆጨኛል፣ በጣም ያንገበግበኛል። ሀጫሉ በአጃቢ መሄድ የነበረበት ልጅ ነው። የነፃነት ታጋይ ነው። መሳሪያ አልተኮሰም። ግን ጀዋር ከታገለው double digit አጫሉ በግንባር ታግሏል። ለሌንጮ ለነዳዊት ኢብሳ ኤርትራ ፍየል ሲጠብቁ ለነበሩት አጃቢ አድርጎ፣ ጀዋር ፌስቡክ ላይ ሲበጠረቅ ለነበረው አጃቢ አድርጎ፣ ወያኔን ግንባር ላይ ቆሞ የታገለውን አጫሉን ግን ሜዳ ላይ ያለ ጠባቂ መልቀቁ መንግስት ከገዳዮቹ ጋር ይቆጠራል። በእኔ ሀሳብ መንግስት ከገዳዮቹ ጋር ይቆጠራል። የታገለው ሳይጠበቅ ያልታገለው በብሉቱዝ የታገለው ግን በአጃቢ ሲንቀሳቀስ ነበረ። ማን ነበረ ጠላት የነበረው? ሀጫሉ ነው? ጀዋር ነው ወያኔን የታገለው? ፊት ለፊት ቆሞ የመንግስት ባለስልጣን እኮ እንዴት አጫሉ live ላይ ወጥቶ ፈረስህን አንሳ፣ ጦርህን አንሳ፣ ግባ ቤተ ምኒልክ ተብሎ live ይተላለፋል ተብሎ እኮ ከመድረክ ጀርባ አንፍኖ ወስዶ ሊገሉ ሲሉ በመከራ ማምለጡን የመንግስት ባለስልጣኖችም ሀጫሉም ተናግሯል። ይሄንን እያወቀ መንግስት ለሀጫሉ ጥበቃ ለማድረጉ የአብይ መንግስትም ከደሙ ንጹህ ነው ብዬ አላስብም። ይሄን ሳልናገር አላልፍም። የግድያው ተባባሪ ናችሁ። ለጀዋር መሐመድ ፌስቡክ ላይ ለተበጠረቀ ዲያስፖራ ቁጭ ብሎ ገንዘብ ለሰበሰበው አጃቢና ታጃቢ አድርጋችሁለት፣ ለሃጫሉ ሁንዴሳ ግን ወያኔ ፊት ለፊት እድሜ ልኩን ቆሞ የታገለውን ጀግና እንደ ተራ ሰው ሜዳ ላይ አስለቅቃችሁ ያስበላችሁት መንግስትም ደም አለባችሁ። ይህንን እንዳትረሱት፣ ይህንን እንዳትረሱት። ከእናንተ በላይ አጫሉ መታጀብ ነበረበት ከመንግስት ባለስልጣን በላይ። ምክንያቱም ግንባር ቀደም ቆሞ ወጣቱን ከቄሮ ቄሮን ያስተባበረ የቄሮ ንጉስ መሆን የነበረ ጀዋር መሐመድ ሳይሆን ሃጫሉ ሁንዴሳ ነበር። የእኛ ችግር ግን የኦሮሞ ባህል እውነተኛ ሰው አይፈልግም። ይሄ የኦሮሞ ባህል ሆኗል። ውሸታም፣ አጭበርባሪ፣ አስመሳይ ነው ኦሮሞ ውስጥ ጀግና የሚሆነው። እውነት ሬት ሬት የሚለው ማህበረሰብ ነው። ማሊያ እየቀየረ እንደ ብርሃነ መስቀል ሰኚ፣ እንደ ሕዝቅኤል ገቢሳ፣ እንደነ ኢታና፣ እንደነ ሄኖክ ገቢሳ አለቅላቂዎች ሮጦ ገብቶ አሬራና ገንፎ ሲበሉ የኖሩ እነሱ ናቸው ኦሮሞ ጋር ጀግና። ሀጫሉ ግን thank you ያለው የኦሮሞ ማህበረሰብ አልነበረም፣ አልተሸለመም። ሌላው ሪባን ሲደረግለት፣ ሌላው ዋንጫ ሲሸለም፣ ሌላው ብር ሲሸለም፣ ሌላ መሬት ሲሸለም፣ ሀጫሉ ግን አልተሸለመም። Thank you አላለም የኦሮሞ ህዝብ። ግን ታግሎ ያታገለው ሃጫሉ ሁንዴሳ ነበረ። ቄሮን አነሳሳው ራእይ የሆነው አጫሉ እንዲገደል መንግስት እጅ አለበት የምለው ለዚህ ነው። ጥበቃ የሚደረግላቸውን ሰው ሳያስጠብቁ ቀርቶ ጥበቃ የማይገባቸውን ተቃዋሚ የፖለቲካ ፓርቲ አባል የሆኑ በፖለቲካ ፖለቲከኛ ለመሞት ነው ትግል ውስጥ የገባው፣ ወይ ስልጣን ይዛለሁ ወይ ሞታለሁ ብሎ። አጫሉ ግን የማንም የፖለቲካ ፓርቲ አባል ሳይሆን የኦሮሞ ህዝብ ታጋይ ነበር። የኦሮሞ ህዝብ አብሪ ጥይት ነበር። የወጣቱ ቄሮ ለሚሉት አጫሉ ልብ ነበር።
ለዚህ ነው አጫሉ ቄሮን ይዘህ ብልጽግና ስር ገባ። አንተ ከገባ እዚህ ቪዲዮ አሳይቻችኋለሁ። ኦሮሞን ክዳል ብሎ ቤካን ጉሉማ የሚባል የሸኔ ደጋፊ፣ የጃልመሮ ገንዘብ አሰባሳቢ የሆነ ሰው ቪዲዮ አይታችኋል። ባለፈው አሳይቻችኋለሁ። አጫሉ ኦሮሞን ትሸጣለህ፣ አጫሉ ለፌሮ ብለህ የወለጋ ሕዝብ ሲያልቅ አርቲስቶቹን ወስደ ግማሹን ለታከለ ግማሹን ለሽመልስ ሰጠ ብሎ ሲዝትበት ከዚህ በላይ ገዳይ ፍለጋ ያስፈልጋል እንዴ? እኔ ነኝ የገደልኩት ብሎ እንዲነግረን ነው እንደ የምንፈልገው? ገዳይ ማን ነው በቁሙ የሚዝትበት የነበረው የሚለውን ብቻ ነው መሰብሰብ ያለብን። ማን ነው ሲያስፈራሩት የነበረው? ቅድም እንዳልኳችሁ ሆቴል ውስጥ አጫሉ ለመገደል በኦነግ እና በሸኔ ደጋፊዎች መካከል ሽጉጥ ተማዟል። ለቡ ያለው የፖሊስ ኮሚሽነር ሆቴል ውስጥ አንድ ፖሊስ ኮሚሽን ነበረ፣ የሰላሌ ሰው ሆቴል ያለው፣ እሱ ሆቴል ነው የሚሄደው አጫሉ ምን ጊዜ እዛ ሽጉጥ ተማዟል። ኦሮሞን ክዳል፣ ኦሮሞን ሸጣል፣ ብልጽግና ሆናል ብሎ ወረ ብልግና ይሉታል። የብልግና ልጆች ይሉታል። መንገድ ላይ ሲያገኙ የተናደዱ የተበሳጩ ማለት ነው። አጫሉ የብልጽግናም አልሆነም፣ አጫሉ የሸኔም አልሆነም። አጫሉ ኦሮሞ ሆኖ ነው የሞተው። የማንም ፓርቲ ከረጢት ተሸካሚ አልነበረም። አጫሉ የኦሮሞ ሕዝብ ልጅ ነው የነበረው። ግን የነሱን ከረጢት ተሸካሚ ለምን አልሆንክልንም? አንተ ካሌለ እኛ ቤተ መንግስት መግባት አንችልም ብሎ ነው የገደሉት። ይህንን መንግስት እኮ ምርመራ መክበድ የለበትም። ይህንን መንግስት ከባድ ምርመራ ሊኖረው አይገባም። እኛ ያለ ምርመራ ቀድመን አጫሉ ሳይሞት በህይወቱ ሲደርስበት የነበረውን መረጃ ስለነበረን ገዳይ ህወሓትና ሸኔ ብቻ ናቸው ብለን ተናግረናል። ምንም እኮ ሩቅ ሳንሄድ ነው የተናገርነው። ምክንያቱም ለውጡ ከመጣ በኋላ አጫሉ ላይ የነበረው ዘመቻ በግልጽ እናቅ ነበረ። ግማሹ በኦንላይን በቪዲዮ ላይ አሉ፣ ግማሹ በ text ሲያደርጉለት አለ። ይሄንን መረጃ በጭንቅላታችን ይዘን የአጫሉን ገዳይ መተንበይ ያቅተናል እንዴ? እንዴት ያቅተናል? ቅድም እንዳልኩት ነው። ሟች በሰላማዊ ጊዜ ከማን ጋር ነበረ ጥል የሚል ነው ፖሊስ መነሻ የሚያደርገው። ሟች የሞተ ሰው በሰላማዊ ጊዜ ከማን ጋር ነበረ የጥቅም ግንኙነት ጥል የነበረው፣ በሴት ላይ በሆነ ምክንያት ቅሬታ የነበራቸው ሰዎች ማን ነው ይልና እነ ከሌ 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 ይባላሉ። እከሌ ጋር በዚህ ምክንያት ተጣልቶ ነበር፣ እከሌ ጋር በዚህ ምክንያት ዝቶበት ነበር ይባልና በጥርጣሬ መረጃ እነሱ ይያዛሉ። ከዛ መረጃ እየተተነተነ እየተመዘዘ እየተመዘዘ ዳንቴል የተሰራውን ዳንቴል ታውቃላችሁ አይደለም? የዳንቴል ጫፍ የመጀመሪያዋን ውሏን ካገኛችሁ መተርተር ትችላላችሁ። ዳንቴል ከዛ መጨረሻ የተጀመረችዋ ቋጠሮ ላይ ትደርሳላችሁ። መረጃ መተንተን እንደዛ ነው። የመጨረሻ የመጀመሪያ ለአጫሉ ምክንያት ይሆናሉ ተብሎ የታሰቡትን በመረጃ ተሰብስቦ ከዛ ተተርትሮ ፖሊሳዊ ትንታኔና መረጃና ደህንነት ሞያዊ እየተተነተነ የአጫሉ ገዳይ ጋር መድረስ ይቻላል። የአጫሉ ገዳይ ደግሞ evidence ኡ አገር ነው የነበረው። አገር ምንም እውነትን ካለመቀበል አንዳንዶቹ ምን ይላሉ? አብይ አህመድ አሁን ሸኔ ያለው ኦሮሞን ለመከፋፈል ነው ይላሉ። እናንተ አይደላችሁም እንዴ እዚህ ቁጭ ብላችሁ ወለጋ፣ ሸኔ፣ ባሌ፣ አርሲ፣ ጅማ እያላችሁ ስትሰዳደቡ የነበረው? አብይ የት ቦታ ነው ስለ ኦሮሞ በመንደር ኦሮሞ ኦሮሞ ነው እያለ ነበረ አብይ አህመድ ሲናገር የነበረው? ነገ ይመጣባቸዋል። ወለጋ ኦሮሞ፣ ሸዋ ኦሮሞ፣ ባሌ ኦሮሞ፣ ክርስቲያን ሙስሊም እያሉ ጠላቶቻችን ሊከፋፍሉን ይችላሉ። ስለዚህ ከእንደዚህ አይነት ተኩላዎች ራሳችሁን ጠብቁ ብሎ ሲሰብክ እንጂ አብይ አህመድ የሚታወቀው መቼ ነው ወጥቶ በመንደር ሰው ሲከፋፍል ያያችሁት? ወይስ አሁን ከራሳችሁ አስመሳዮች ከደሙ ንጹህ ለመሆን ነው የፈለጋችሁት? አጫሉን የበላችሁ ቡድኖች። መስፍኔ ወደ ገደለው መስፍኔ ምንድን ነው የገደለው ሞቷል ነው ምን? ስለዚህ አሁን ዲያስፖራ ሰልፍ የምታካሄዱት ዓለም ነው የሚታዝባችሁ። ዓለም የኦሮሞ ሕዝብ ጥያቄ መቼ ነው የሚያልቅ ይላል ፈረንጅ ራሱ። ፈረንጅ ራሱ ይሄ ህዝብ ምንድን ነው የሚጠይቀው? ነፃነት ምን እንደሆነ ራሱ ያልገባው ህዝብ ነው እንደ የሚለው። የሚጫወቱብን ነፃነታቸው ኢትዮጵያ ሳትሆን ነፃነታቸው ሌላ ዓላማ ስለሆነ አይፈልጉትም። የሚፈልጉት ዝም jedhiitii na dhaggeeffadhu, onlineiin jira, daqiiqaa muraasa takka haasa'atan jira, xiqqoo na dhaggeeffadhu ዝም jedhiitii። ስለዚህ ዲያስፖራ ላይ የምታወሩት ሰልፍ የምትወጡ ቡድኖች ምንድን ነው? ዓለም አቀፉ ማህበረሰብ ራሱ ኦሮሞ የሚባል ህዝብ ትናንት ወያኔ ገደለን ብሎ 27 ዓመት በየዲፕሎማሲ በር ላይ ሲያለቅስ የነበረ፣ ዛሬ በ2 ዓመት ደግሞ ከኦሮሞ የወጣ መሪ፣ majority የኦሮሞ ልጅ ስልጣን ላይ ወጥቶ ትናንት ገደሉን አሰሩን ብሎ asylum የጠየቁበትን ስርዓት ከወያኔ ጋር ተሰልፎ ደግሞ የራሳቸውን ልጅ ገደለን ብሎ ይጠይቃሉ ብሎ ይስቁባቸዋል። ይሄ ኦሮሞን እንደ ኦሮሞ ማዋረድ ነው፣ ለኔ እንደ ኦሮሞ ማሰደብ ነው፣ ኦሮሞን መናቅ ነው። ዓለም አቀፉ ማህበረሰብ ጋር ምን እንደምንጠይቅ እንኳን የማናቅ ማህበረሰብ ሆነን እንድንናቅ፣ በደል እንኳን ቢመጣብን ጥሪ እንዳናቀርብ የሚያደርገን ነውር ስራ ነው የምትሰሩት። ከህወሓት ጋር ቆማችሁ፣ ከህወሓት ጋር ተደግፋችሁ 27 ዓመት ወያኔ ገደለችን ብላችሁ asylum ጠይቃችሁ ዛሬ ከወያኔ ጋር ቆማችሁ ትናንት ከኛ እኛ ውስጥ ተወልዶ ከኛ ጋር ታግሎ ይህን ስርዓት ለውጦ የእኛኑ ልጅ down down አብይ ስትሉ የአእምሮ ህመምተኞች ናቸው ነው የሚሉት ፈረንጆቹ። ጤነኛ ናቸው ያስባሉ እነዚህ ሰዎች ወይስ የሚጠይቁት ኢትዮጵያዊነትን ነው ወይስ ኢትዮጵያ ላይ ጠላት ሆነው ነው ወይስ ከኦሮሞ ህዝብ ውጪ የሆነ ሌላ ስም እንዲሰጠን ነው የሚፈለገው? አንደኛ ራሳችሁ ግደሉ ብላችሁ፣ ነፍጠኛን አጥፉ፣ አማራን አጥፉ፣ ምኒልክን አጥፉ ብላችሁ campaign አስደርጋችሁ ህዝብ ካስጨረሳችሁ በኋላ ራሳችሁ ተመልሳችሁ ደግሞ አይ መንግስት ሆን ብሎ ነው ያስገደለው፣ ኦሮሞን ለማስጠላት ነው። መንግስት ነው campaign ሲያደርግ የነበረው፣ የመንግስት ደጋፊ ነው የነበረው ውጭ ሀገር። እናንተ አይደላችሁም እንዴ አማራ ኦሮሚያ ክልል ያለው ነፍጠኛ ገድላችሁ አባሩ ስትሉ የነበረው? ማን ነበረ ይህንን ሲል የነበረው? ራሱ ገሎ ራሱ ማልቀስ ማለት ነው። ራሱ ገሎ ደብቆ መፈለግ ማለት ነው። ነውር ነው። ይሄንን ትልቅ ህዝብ፣ ይሄንን ማህበረሰብ ማንቋሸሽ ነው ለኔ። ይሄ አብሮ የሚሄደው መንጋ ምንም የሚያውቀው ነገር የለም። ቶክላዎቹ ግን ራዕይ ያላቸው፣ ዓላማ አላቸው። ግማሾቹ ገንዘብ ፈላጊ ናቸው። ግማሾቻቸው እናቱ አሁን የሕዝቅኤል ገቢሳ እናት ለካ ትግሬ ናት። የሕዝቅኤል ገቢሳ እናት እስከ ዛሬ እኔ ሕዝቅኤል ገቢሳ 27 ዓመት ወያኔን ስንታገል አንድ ቀን በትግረኛ ሳይናገር እንዴት ወያኔ ከስልጣን ከወረደች በኋላ ትግረኛ ቻለ ብዬ ተገርሜ ነበር። ለካ የሕዝቅኤል ገቢሳ እናት ትግሬ ናት። መረጃ ስንፈልግ ስንተነትንና ስናጣራ ለካ ያ ዞሮ ዞሮ መግቢያቸውን እየፈለጉ ነው ኦሮሞን የሚያወናብዱት። የኦሮሞ ሕዝብ ግን የዋው ኦሮምኛ ስለተናገረ መንግስትን መቃወም ሁልጊዜ ለኦሮሞ የትግል ዓላማ ሊሆን አይችልም። መንግስት ሆኖ አገር መምራት መልመድ አለበት ኦሮሞ። 150 ዓመት መንግስት ተቃወምን ብለን ጮኸን፣ አሁን ደግሞ ትናንት ከኛ ውስጥ እነ አጫሉ ታግለው ከነ አጫሉ ጋር ታግሎ ስልጣን ላይ የወጣውን ከበሻሻ የተወለደውን የአብይ አህመድን ኦሮሞ አይደለም down down ብለህ ትናንት 27 ዓመት እነ አጫሉን ለመግደል ሲፈልግ የነበረውን ስርዓት ከሱ ጋር ቆማችሁ አብይ አህመድ down down ስትሉ ይሄ የአእምሮ ህመም ነው ያለባችሁ። ሆስፒታል መመርመር አለባችሁ። ኦሮሞን የማይመጥን፣ የኦሮሞን ባህልና ታሪክ የማይገልጽ አጫሉ ያለውን ንግግር ላስታውሳችሁ። ኦሮሞ ታሪክ አለው አለ። ኦሮሞ ገዳ ስርዓት አለው አለ። ጉማ ሳይከፈል ከገዳይ ደም ጋር ቁጭ ብሎ አይበላም አያወራም ነው ያለው። እናንተ የጉማ ቤተሰብ ጋር ሄዳችሁ ነው ኦሮሞውን እናታግላለን፣ ለኦሮሞ እንታገላለን ያላችሁ። ምክንያቱም የኦሮሞ ባህልና ወግ ስለሌላችሁ ነው። የኦሮሞ ወግና ዋናው ስጎዱ Waan biyya keessa jiru gabaabsee si galchuu na dhaggeeffatu wal ta'a. Mee naa seere si galchuu online irratti. Haafu. Lakki, maaluma jira wanni biyya keessa jiru siin jedhu, nagumaa hundu nagaa jetteetuma cuftaanii waan biraa sitti hin deemu. Haafu. Okay, eshi. Eshi. Okay, deebi'ee si bilbiluu ani fixee. እሺ, deebi'eetti si bilbila. ቻው። Okay. Sorry, ከኢትዮጵያ ስልክ አስቀምጬ ነበረ እያወራው የነበረው፣ መልሼ እደውልለታለሁ አድማጮቼ። So ለእኔ የኦሮሞ ሕዝብ ቆም ብሎ ራሱን አስብ። ማነው ትግሌን የሚመራው? ማነው ከኔ ጋር ፊት ወጥቶ እኔን የሚያታግለኝ? እውነት የኦሮሞን ሕዝብ ጥያቄ በእንደዚህ አይነት መልክ ኦሮሞ በኦሮሞ ላይ ተተኩሶ፣ ኦሮሞ በኦሮሞ ላይ ተቃውሞ አስነስቶ፣ ከወያኔ ጋር ቆሞ ኦሮሞ ለድል ይበቃል ወይስ ለመጠፋፋት ነው፣ እንድንጠፋፋ ነው የሚያታግሉን የሚለውን majority ው ማህበረሰብ ማስታወስ አለበት፣ ማስታወስ አለበት። ማን ነው እውነተኛ? እነዚህ ሰዎች እውነት ኦሮሞ ናቸው? እውነት የኦሮሞ ጥያቄ ነው ያነሱት? እውነት ከኦሮሞ ማህበረሰብ ጋር ነው ሀሳብ ነው ይዞ እየተራመዱ ያሉት? በኦሮሞ ህዝብ ደም እየነገዱ የሚኖሩ፣ ስመ ኦሮሞ ይዞ ኦሮሞ አሁን የሚሸወደው የድሮ ስርዓትን አንስቶ የሚሰብክለት ሁሉ ሰቦና ኦሮሞ ነኝ ብሎ የሚያምን ማህበረሰብ ኦሮሞ ውስጥ ተፈጥሯል። እነዚህ ድኩማን ናቸው። ኦሮሞ በመጪ ራዕይ እንጂ መኖር ያለበት በታሪክ ላይ ተቋጥሮ ቆሞ በዛ መንፈስ የሚያታግል ፖለቲከኛ ኦሮሞ መስማት የለበትም። እንጀራ ሊሆን አይችልም፣ ትግልም ሊሆን አይችልም። ደካማ ድኩማኖች ናቸው፣ ሀሳብ የላቸውም። ታሪክ እየመነዘሩ፣ እየቀረጠፉ፣ እያኘኩ፣ እየተፉ ወደፊት መሄድ አይችሉም። ወደፊት የሚሄድ መሪ ነው ኦሮሞ መፈለግ ያለበት እንጂ ታሪክን እያመነጀገ እዛው እንደ ደደብ ፈረስ ቆመን ባለበት ሂድ እንድን አይደለም መካሄድ ያለበት፣ መካሄድ ያለበት። ሌላው ማህበረሰብ አማራ down down ብሎ በዓለም ሚዲያ ላይ ማውራት genocide ያወጀ ማህበረሰብ ነው ኦሮሞ ብሎ እንድንሰደብ ያደረገን ንግግር ነው የምናየው። ኦሮሞ ህዝብ ሌላው አብሮ የሚኖረው የአማራ ህዝብ ላይ genocide የእልቂት ጦርነት ያወጀ ነው። አሳፋሪ፣ አስነዋሪ። እንደ ኦሮሞ አንገት መድፋት አለባችሁ። አማራ down down ብሎ አንድ ብሔር ላይ ጦርነት ማወጅ የኦሮሞ ባህል፣ የኦሮሞ ትግል ነው? ዓለም አቀፉ ማህበረሰብስ ምንድን ነው የሚለው? ነገ እዛ ሀገር አሁን ለሞቱት እኮ ተጠያቂ ናችሁ። ምክንያቱም አማራ down down ካላችሁ ግደሉ ማለት ነው። ይሄ ነው የኦሮሞ ጥያቄ። ይሄ ነው የኦሮሞ ህዝብ ትግል። አሳፋሪ፣ አስነዋሪ። ይሄንን የሚሉት ማን ናቸው? ህወሓቶች ናቸው። ጎሮሮዬ ደርቋል። አዎ እውነት ነው እማ። አዎ ውሃ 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 ያስፈልጋል። እውነት ነው። ምን እነዚህ ጎሮሮ ሳን ደም ሳያደርቁ ይቀራል ብላችሁ ነው? የእኔ ደም HIV ስላለበት አይደርቅም እንጂ ደም እንኳን ማድረቃቸው አይቀርም። አይቀርም። እነዚህ የኔ ግን የኔ ደም አይደርቅም። አያችሁ፣ HIV በውስጤ ስላለ ደም እንዳያደርቅ ቫይረሱ ያዞረዋል። እኔ ንጹህ የኦሮሞ ህዝብ ቆሞ ተረጋግቶ ያስብ። Down down አማራ ማለት የኦሮሞ ትግል ዓላማ ነው። Down down ቴዲ አፍሮ ማለት የኦሮሞ ህዝብ ዓላማ ነው። Down down ምኒልክ ማለት የኦሮሞ ህዝብ ትግል ነው። ይህንን የሚሉ ሰዎች እነማን ናቸው ካልን ወያኔዎች ናቸው። ምክንያቱም ወያኔ ነፍሷ በሕይወት የሚኖረው አማራና ኦሮሞ ከተጋጨ ብቻ ነው። ለለዚህ የተወሰኑ ወጣቶችን በገንዘብ ገዝታ ፊት ለፊት mic አስይዛ down down አማራ ሲል አረ የሚል ኦሮሞ ከዛ ውስጥ አለመኖሩ ያሳዝናል። እኛ አማራን አይደለም የምንታገለው፣ ስርዓት ነው የምንታገለው ማለት ያልቻለ ሰው አለማየታችን ያሳፍራል። ባዮቹ አስፎካሪዎቹ ገንዘብ ተሰጥቷቸው ነው ተመልምለው ይሄም በሉ ተብለው። ፖለቲካ ያልገባው ማህበረሰባችን ግን አብሮ ቆሞ down down ይላል። Down down ይላል። ምክንያቱም መፈክሩን የሚመሩት purposely ከህወሓት ከነ ጸጋዬ አራርሳ ገንዘብ፣ ከነ አሉላ ገንዘብ ተበትኖ mic እነሱ እንዲይዙ ተደርጎ ማለት ያለባቸውን መፎክር እንዲሉ ኦሮሞና አማራ እንዲጋጭ የሚፈልጉ የህወሓት ተላላኪዎች ናቸው ይህንን የሚያደርጉ። ምስኪኑ የኛ ህዝብ ግን down down ሲሉ down down ይላል። ያቺ ሽንኩርት የከተፈችዋ ልጅ down down ሽንኩርት፣ down down ሽንኩርት በሉ ያለችው፣ ግቡና ሴቶቹ ለባሎቻችሁ down down ሽንኩርት ብላችሁ ወጥ ሰርታችሁ አብሉ። አማራን down down የሚል ኦሮሞ የለም። መዓት ከአማራ የተወለደ ኦሮሞ ውስጥ አለ። አባት አማራ፣ እናት ኦሮሞ የሆነችው in million ኦሮሞ አለ። ይህንን አጥፍቶ ነፃ የሚወጣ ኦሮሞ አለ አለ? ያንን ከእናቱ ወይም ከአባቱ የተወለደችውን ኦሮሞ ገሎ ነፃ ወጣለሁ የሚል ኦሮሞ አለ? እንደዚህ አይነት የትግል ስልት አለ? ይሄ ሆን ብሎ የኦሮሞን ህዝብ ዘር የማጥፋት ዘመቻ በህወሓት ካድሬዎች፣ በህወሓት ባንዳዎች የተገዛብን ኦሮሞን ለማጥፋት የተደረገ ሴራ ነው። አስነዋሪ ሰልፍ ነው ይሄ ሰልፍ። ፈረንጆቹ ራሱ ግራ ገባን። የዛሬ 2 ዓመት አይደለ እንዴ ከሰማይ የተላከልን ንጉሥ ብለው መሬት ላይ ተነጥፎ ሲያደንቁት የነበረ፣ ጊዜ እንኳን አይሰጠውም እንዴ ለመንግስት ይላሉ። ነጭ ሰውን አይታዘብም መሰላችሁ እንዴ? ከኛ በላይ እኮ አርቆ ነው የሚያስቡት። እንደኛ እንደዚህ እንደ ዶሮ ጭንቅላት አይደለም ነጭ ያለው። አንድ መሪ ለውጥ ለማምጣት ምን አይነት ጊዜ ሊሰጠው ይገባል የሚለውን ያውቃሉ እኮ፣ calculate ያደርጋሉ። ማን ነው ቢመጣስ በ2 ዓመት ውስጥ ለውጥ ሊያመጣ የሚችለው መሪ ብሎ እኮ ያስባሉ። ምክንያቱም 27 ዓመት ኢትዮጵያ ውስጥ የተዘራ መርዝ ፖለቲካ በደንብ ነው የሚያውቁት እነሱ ያውቃሉ። ሞኞች አይደሉም። እነሱ ደግሞ አገር ተረክበው እንኩ ኦሮሞ ናችሁ ብሎ እናንተም በጀልባ ጭኖ ሌላ ጠፍ መሬት ፈልጎ ኦሮሚያ የምትባል ይመስርቱላችሁ እንጂ ኢትዮጵያን አንስቶ ለእናንተ ኦሮሚያ መሬት ነው ብሎ ነጭ አይሰጣችሁም። ለእናንተ ማድረግ የሚችሉት በመርከብ ጠፍ መሬት በዓለም ላይ ፈልጎ በካርታ ኦሮሚያ የምትባል ሀገር ሊሰጣችሁ ይችላሉ ነጮች ካዘኑላቸው፣ ብር ስላላቸው ማለት ነው። ከዛ ውጪ ከኢትዮጵያ ውስጥ ቆርሶ ኦሮሚያ የምትባል አገር አይሰጧችሁ። አትርከሙ። ይሄንን የማያስብ ጭንቅላት ካለ እኔ ይገርመኛል። ለነገሩ ፊት መሪዎቹ ለምን እንደሚታገሉ ያውቃሉ፣ ጥቅማቸውን ነው። ምስኪኑ ህዝብ ግን የሚከተለው እምቧ በል ላሚቱ ሲል እምቧ የሚል ነው። እምቧ በይ ላሚቱ ሲባል እምቧ የሚል ነው። ቆሞ ማሰብ ያስፈልጋል። አብዛኛዎቹ ደግሞ ኢትዮጵያ ሄደው አያውቁም። ግማሾቹ ኬንያ 40 ዓመት፣ ሱማሌ 40 ዓመት፣ ጅቡቲ 40 ዓመት፣ የመን 40 ዓመት አያቶቻቸው እንጂ እነሱ ኢትዮጵያ ሄደው አያውቁም። የኢትዮጵያ ህዝብ እንዴት ነው አብሮ የሚኖረውን የሚለውን አያውቁም። እንዲሁ በቀላሉ ኦሮሞ free ተብሎ ኦሮሚያ ለብቻ የምትወጣ ሀገር ይመስላቸዋል። ቢያውቁ ኖሮ የህዝብ አብሮ መኖር፣ አንድነት፣ የተዋለደና የተጣመረ ህዝብ ቢሆን ኖሮ እንዴት አድርጌ ነው ኦሮሞን ከዚህ ህዝብ ውስጥ ፈንክቼ አውጥቼ ኦሮሚያ የምትባል ሀገር መሰረታለሁ ብሎ ይጨነቅ ነበር። እኔ አሁን ገና የኦሮሞን ህዝብ ከሌላ ማህበረሰብ ጋር ተጋብቶ ተዋልዶ ተሳስሮ ማየት ስለማቅ ኦሮሚያ የምትባለውን ሀገር ለመመስረት የሚሰነጠቀው ግለሰብ መዓት አውቃለሁ። በዚህ ተሰንጥቆ ወደ አማራ፣ በዚህ ተሰንጥቆ ወደ ኦሮሚያ የሚሄድ ሚሊየን ህዝብ አለ። ይህን ህዝብ ደግሞ በገዛ ፍቃዱ ልትሰነጥቆ አትችልም። እሱም ይሰነጥቅሃል በዱላ። እናቱንም አባቱንም መግደል አይፈልግም።
ይህንን ፖለቲካ ማሰብ የማይችል ጭንቅላት ምሁር ሊሆን ሳይሆን ነፍጥ ነው። ነባራዊ ሁኔታ መሬት ላይ ማጥናት አለበት ከመታገሉ በፊት። መሬት ላይ የማህበረሰቡ አኗኗር ጥናት ማድረግ አለበት። እንዴት ነው ህዝቡ የሚኖረው? አሁን እኔ የምለውን ሀሳብ ለማሳካት መሬት ላይ ያለው ሁኔታ ምንድን ነው ያለው ብሎ ማጥናት አለበት። አየር ላይ የሚሰበከው ስብከትና መሬት ላይ አፈጻጸም ላይ ሰማይና ምድር ነው። ጥናት ያስፈልጋል። ይህንን ያልኩትን ማሳካት ይችላለሁ ወይ? ኦሮሚያ የምትባል ሀገር ስንት ቤት አፍርሼ፣ ስንት ቤት ከፋፍዬ፣ ስንት ቤት በትኜ ለያይቼ ኦሮሚያ የምትባል ሀገር መመስረት ስፈልግ የሚረዳኝ ማህበረሰብ ቁጥሩ ስንት ነው ብላችሁ አስቡ። 99% የተጋመደ ህዝብ ነው፣ አይፈልግህም። አንተ ዝም ብለህ ስሜትን ትጮዋለህ እንጂ መሬት ላይ ሄደህ ኢትዮጵያ ውስጥ ኦሮሚያን ለብቻ ላውጣ ብለህ ቤተሰብ ብትጠይቅ ምስቴንስ፣ ልጄንስ፣ አጎቴንስ፣ አክስቴንስ ይልሃል። የት ነው የምትሄደው? እሷን የት ጥዬ ይልሃል። አይቻልም። አትርከሙ። መልካም ቀን። ከዚህ በላይ ማለት አልችልም። በየቀኑ ግን መርዝ ለሚረጩት ወጥተን መርዛቸውን ለማስተፋት እንታገላለን። ነገር ግን አንድ ነገር ልናገር። አንድ ሊያ የምትባል ልጅ አለች፣ የትግራይ ተወላጅ። በእሷ ስም page ተከፍቶ ኦሮሞን ይሰደባል እና ኦሮሞን የሚሰድበው ሊያ page የሚለው የሊያ page አይደለም። ያችኛዋ የትግራይ ዱባይ የምትኖረዋ ልጅ ኦሮሞን አትሳደብም። ምርጥ የትግሬ ኢትዮጵያዊ ነች። በእሷ ስም ግን ኦሮሞን እንደምትሰድብ አድርጎ የሚለጥፉ ሰዎች አሉና ሌሎች ኦሮሞዎች ሊያ ምርጥ የትግራይ ተወላጅ እንደኔ ንጹህ ኢትዮጵያዊ ናት። ትግሬ ነኝ ብላም እንኳን ዘረኝነት የሌለባት፣ እንደዚህ አይነት ሰዎችን ዘረኞች አውቀው ሌላውን ብሔር እያሰደቡ ወደ ዘር ቋት እንድትገባ እያደረጉ ስላለ የፌስቡክ ተከታዮች ሊያሾ የምትለዋ ልጅ original page ዋ normal ነው፣ የትኛውን ብሔር አትሰድብም። በእሷ ስም ተከፍቶ ግን ኦሮሞን የምትሳደብ ሊያሾ የሚል ስላለ ያችኛዋ original የትግራይ ተወላጅ ኢትዮጵያዊ ነች። በኢትዮጵያዊነቷ የምታምን የ TPLF አላቅላቂም አይደለችም፣ ደጋፊም አይደለችም። ይህንን ለእሷ ምንም አላለችም። ግን እኔ ሁለቱም page አገናኝቼ አይቼ የእሷ እንዳልሆነ ስለተረዳው ነው መናገር አለብኝ። እውነትን ከመናገር ወደኋላ ስለማልል ማለት ነው። መልካም ቀን፣ መልካም ቆይታ። ተነፈስኩ አይደል? ውህ አለ ጎማ ብሶቱን ሲያሰማ ይባላል። ሌላ ነገር ካለና ከተቀባበለ ደግሞ ወይ ማታ ላይ ተመጥቼ እመጣለሁ። ካልተቀባበለ ግን ነገ እንገናኝ። መልካም ጊዜ፣ መልካም ቆይታ። Thank you።